መልካም ነው። በዚህ ምሽት እንደገና ሌላ እድል ሰጥቶናል። ጌታን እንደገና ቁጭ ብለን ደግሞ ከእግሩ ስር እንሰማለን። ክብር ለአምላክ ለእግዚአብሔር ይሁን። በዚህ የዚች ቤተክርስቲያን በዚህ 2 ዓመት ቆይታ ውስጥ ባሏት ፕሮግራሞች ውስጥ እኔ ሁለተኛ ለመምጣት እድል አግኝቻለሁ። በዚህ በሁለተኛው ጉዞ ደግሞ ከኔ ጋር አብረው እዚች ቤተክርስቲያን ላይ ለማገልገል እግዚአብሔር እድል ሰጥቷቸው በር ከፍቶላቸው ከሩቅ ሀገር የመጡ ወገኖች አሉ። ፓስተር ዶክተር ቢኒያም በመካከላችን አለ። እሱን በጭብጨባ እንኳን ደህና መጣ በሉት። ከአሜሪካ ከሲያትል ነው የመጣው። በዛ በአሜሪካ ሲያትል ትልቅ ቤተክርስቲያን ይመራል። Christ the Son of God ወይም ኢየሱስ የእግዚአብሔር ልጅ የሚል ታላቅ ቤተክርስቲያን በዛ አለው። እንደገና ደግሞ በአዲስ አበባም ሁለት ቦታ ላይ በቶታል አካባቢና በሳሪስ አካባቢ ላይ ሁለቱ አጥቢያዎች ተተክለዋል። ሌላው ለየት የሚያደርገው የመጽሐፍ ቅዱስ ትምህርት ቤት international የሆነ የመጽሐፍ ቅዱስ ትምህርት ቤት አለው። ያንን ትምህርት ቤት በኬንያ፣ በአዲስ አበባ፣ በዛ በአሜሪካ ሀገር በተልእኮ ትምህርትና እንዲሁም በ class ያስተምራል። እስከ ማስተርስ እና PhD ድረስ የሚሄድ ትምህርት ቤት ነው። ወደፊት ያንን ትምህርት ቤት በዚህ ከተማ ላይ እግዚአብሔር አምላክ እንደሚከፍተው ባለሙሉ ተስፋ ነኝ። ምክንያቱም እግዚአብሔር ለቤተ ክርስቲያን የተማሩ ministers ማፍራት ይፈልጋል። ሕዝቤ እውቀት ከማጣት የተነሳ ጠፍቷል የሚለው በመንፈስ ጌታን ከማወቅ ባሻገር ነገሩ እንዲሆንን እያሉ መጽሐፍትን እንደሚመረምሩ እንደነኛ እንደነማ እንደ ቤሪያ የቤሪያ ሰዎች ከተሰሎንቄ ሰዎች ይልቅ እጅግ ልባሞች ናቸው። ነገሩ እንደዚህ ነው ብለው መጽሐፍትን ይመረምራሉ። እና ያንን ይሄ መጽሐፍትን የማወቅ እውቀት እግዚአብሔር ወደዚህ ከተማ ይለቅልናል። ስለዚህ ከከፈትን የመጀመሪያ በዚህች አጥቢያ አማካኝነት እዚህ ከተማ ላይ ትምህርት ቤቱ ይከፈታል። አሜን በሉ እስቲ። ክብር ለአምላክ ለእግዚአብሔር ይሁን። በአማርኛ የሚሰጡ ኮርሶች ናቸው በብዛት፣ በእንግሊዝኛም አለ ኮርሱ። እንደምታውቁት እግዚአብሔር እኔን ደግሞ በር ከፍቶ የማስተርስ ትምህርት እያስተማረኝ ነው ያለው። አሁን August 30 ላይ graduate አደርጋለሁ። በቀደም ሰኞ ዕለት የመጨረሻ defense ኤን ጨርሼ ነው present አድርጌ የወጣሁት። በጥሩ ነጥብ በጥሩ ውጤት ነው ይሄኛውን ኮርስ እግዚአብሔር ያሳለፈኝ። Already እነኚህ አንድ ወራት የ paper እና የ assignment ጊዜ ነው። August 30 እንደገና ስመረቅ ደግሞ በዚህ መጥቼ congratulation ትሉኛላችሁ። እግዚአብሔር ይመስገን። ፓስተር ዶክተር ቢንያምን ወደዚህ ጋብዛለሁ። ሰሞኑን ትንሽ አዲስ አበባ ከገባበት ሰዓት ጀምሮ ህመም ነገር አለው። ያው የአየር ለውጥ እዛ ከዛ ሀገር የሚመጡ ሰዎች እንደዚህ አይነት ነገር ይገጥማቸዋል። አብሮት ደግሞ ይመጣ የነበረው ወንድማችንም አለ። እንደዚሁ ስለሱም እሱ ይነግረንና ትንሽ ደቂቃ ከእሱ ጋር እናሳልፋለን። በጭብጨባ welcome በሉት የእግዚአብሔር ሰው።
በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ጌታ የተባረከ ይሁን። እግዚአብሔር ይመስገን።
አሜን።
ትንሽ ድምፄ እንደምታዩት ተይዟል እና ሐሙስ ዕለት ነው የገባሁት እና ሮብ ከሌሊቱ ከእኩለ ሌሊት በኋላ ማለት ነው እና 9 ሰዓት አካባቢ ሌሊት ነው አረፍ ልል የሞከርኩት፣ ግን እንደገና ከ1 ከ2 ሰዓት በኋላ ተነሳውና በጣም busy ሆንኩኝ። ሐሙስ ቀን አዲስ አበባ ላይ አርብ ወደዚህ መምጣት ስለነበረብን እና ትንሽ ካረፍኩበት ቦታ ወጣ ስል ማይሆን ሽታ ሲሸተኝ ታውቆኛል እና በቃ ጉንፋን እና እንደገና ቅዝቃዜም ነበረ። ያ ትንሽ ተደራርቦ የአየሩ ለውጥ ድምፄንም ነገሬንም ያዝ ያዝ አረገው እና ትላንት መምጣት ነበረብኝ እዚህ እና ሮብ ሐሙስ ዕለት ደግሞ ከሌሊት ጀምሬ እስከ ማታ ድረስ እኩለ ሌሊት ድረስ እንደዚሁ በጣም busy ነበርኩ። ያመጣኋቸው እቃዎች የዘገዩብኝ ነበረ። እነሱን ለማውጣት ጉምሩክ የያዘብኝ keyboard ነበረ። እሱን ለማስለቀቅ በጣም በቃ አንድ ቀን ካደረ 800 ብር ያስከፍሏቸዋል ላደረበት ብቻ። ታክሱ ደግሞ የሚከፈለው ደግሞ በጣም ብዙ ነው እና ሳያድር እኔ ደግሞ እዚህ ከመጣ ወደ 5 ቀን ሊቆይ ነው እና በቆየበት ጊዜ ላይ የሚከፈለውን እንግዲህ ያደረበትን store ተመልከቱ። ስለዚህ ሐሙስ ቀን መጨረስ ነበረብኝ እና ያንን ነገር ሳደርግ በቃ አቅም አጠረኝ። ምግብ አልበላውም ምናምን ሩጫ ላይ ብቻ ነበርኩና ያ ሲደራረብ ስጋዬ ትንሽ resist ማድረግ አቃተው ወይ ጉንፋኑን ምናምን እና ትናንት ነው አብረን የመጣነው። ነገር ግን ያው በዚህ ምክንያት እኔ መምጣት አልቻልኩም። እረፍት ማድረግ ነበረብኝ እና ለዛ ነው ለትናንት ባለመምጣቴ በጣም ይቅርታ።
አሁን እግዚአብሔር የተመሰገነ ይሁን፣ እየተሻለኝ ነው ያለው። በቃ non stop የሆነ የማያቋርጥ ሳል ነበር ያለኝ። አሁን እግዚአብሔር የተመሰገነ ይሁን፣ ትንሽ መለስ ብሎልኛልና እግዚአብሔር ይባረክ። ስላየኋችሁ በጣም ደስ ብሎኛል። ጌታ ይባርካችሁ። በጣም ነው የምታምሩት። በጣም የሚገርማችሁ በኢትዮጵያ 1983 ላይ ነው ጎባ የመጣሁት፣ ኢህአዴግ ሳይገባ ማለት ነው። እና ከዛ ሮቤ አቋርጬ ወደ አጋርፋ ሁለገብ የገበሬዎች ማሰልጠኛ ማዕከል ይባል ነበር በፊት። እና እዛ ውስጥ አስመራ ዩኒቨርሲቲ በደርግና በኢህአዴግ ጦርነት ጊዜ ከአስመራ አምጥተው አጋርፋ ሁለገብ ማሰልጠኛ ውስጥ አስገብተዋቸው ነበር። እና የኔ ደግሞ ታላቅ እህቴ በስራ ምክንያት ተመድባ አጋርፋ ነበረች እና ብቻዋን እንዳትሆን አብረሃት ሁን ብለው ከእሷ ጋር ነበርኩኝ አንድ ዓመት ያክል ማለት ነው። እና ተመላልሼበታለሁ። ጎባ፣ ሮቤ፣ ባሌ አሪፍ ሀገር ነው። ተፈጥሮ በጣም ደስ የሚል ነው። በጣም የሚገርም ተፈጥሮ ነው ያለው እና በጣም የምወደው ነው። እንግዲህ ከዛ በኋላ ስንት ዓመተ ምህረት ማለት ነው? 17 እዛ አለ፣ 17 እንግዲህ ወደ 34 ዓመት ማለት ነው። እና እግዚአብሔር የተመሰገነ ይሁን። እንግዲህ ከዛ ጊዜ በኋላ ደግሞ አሁን ተመልሼ በእናንተ ምክንያት እዚህ በመምጣቴ በጣም ደስ ብሎኛል። ትልቅ እድል ነው። እግዚአብሔር የተባረከ ይሁን። አሜን ነው ወይ? ክብር ለኢየሱስ ይሁን። ስለዚህ አገሩ በጣም ደስ ይላል ስላችሁ ስለማውቀው ነው። በተለይ አንዴ ቁልቋል የሚመስል የሆነ እንትን አለ። ምንድነው? በለስ ነገር ምንድነው የሚባለው? በጣም ነበር የምወደው። እና አጋርፋ ስንማር በቃ ከትምህርት ቤት ስወጣ እዛ ህፃን ነበርኩና እዛ እየተማርኩ ነበር አጋርፋ ትምህርት ቤቱ፣ እና ወጥተን እሱን እንበላ ነበር በረፍት ሰዓታችን። በጣም ነው የምወደው። ደርሷል። አብልተኝ፣ አንተ ነው የምታበላኝ። ጌታ ይባረክ፣ እግዚአብሔር ይመስገን። እና በጣም ድንቅ ድንቅ የሆኑ ትዝታዎች አሉኝ በዚህ ሀገር ላይ እና እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ነገ በጌታ ቢፈቅድና ብንኖር ሁለት ፕሮግራም ይኖረኛል ብዬ ተስፋ አደርጋለሁ። ጠዋት ላይ እና ከሰዓት በኋላ ላይ። የዛን ጊዜ እግዚአብሔርን ቃል በደንብ አብረን እንማራለን። አሜሪካ ውስጥ የሚማሩ የቅድም ፓስተር አሌክስ እንዳለው የዲግሪ ፕሮግራም ተማሪዎች በ Zoom ይጠብቁኛል እና ከተወሰነ ሰዓት በኋላ እነሱ ጋራ መሆን አለብኝ። Almost ከአንድ ሰዓት በኋላ እዛ አብሬ በ Zoom በኢንተርኔት መገናኘት አለብን፣ አስተምራለሁ። እና ዛሬ ያው ትንሽ እየተሻለኝም ስለሆነ በደንብ ነገ ጠዋት አገለግላችኋለሁ። ከሰዓት በኋላም የእግዚአብሔርን ቃል አብረን እንመለከታለን። ነገር ግን በልቤ ላይ ያለ የእግዚአብሔር ቃል ስላለ እሱን ቃል ተናግሬ እንድንጸልይ እፈልጋለሁ እና ጸልዬላችሁ ሰላም ብያችሁ ከሄድኩ ዛሬ ይበቃኛል። ነገር ግን ነገ በደንብ የእግዚአብሔርን ቃል አብረን እንማራለን ማለት ነው። እና ከመጣሁበትም ቤተ ክርስቲያን ሰላምታ አቅርበውላችኋል። ሰላማቸውን ተቀበሉ። ክብር ለኢየሱስ ይሁን። በአንደኛ ዜና ላይ ምዕራፍ 4 ቁጥር 10ን ሁለት ጥቅስ ነው ማነበው፣ አንድ ከብሉይ ኪዳን፣ አንድ ከአዲስ ኪዳን። ሁለተኛ ዜና ምዕራፍ 4 ቁጥር 10። ለጸሎት እንዲመቸን ብዬ እንጂ ብዙ ትንታኔ አልሰጥበትም፣ ግን just ለጸሎት እንዲመቸን ነው። ያቤጽም እባክህ መባረክን ባርከኝ፣ ሀገሬንም አስፋው፣ እጅህም ከኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው ይላል። በጣም ነው የሚገርመው። እግዚአብሔር የለመናችሁትን ከሰጣችሁ፣ እንደዚህ አይነት ጸሎት ጸልያችሁ ጸሎታችሁን ሰምቶ መልስ ይስጣችሁ።
ሃሌሉያ።
አለበለዛ አንዳንድ wrong prayer ከሆነ፣ የተሳሳተ ጸሎት ከሆነ መጥፎ ነው። እግዚአብሔር የሚሰማው ጸሎት እንድትጸልዩ መንፈስ ቅዱስ ይርዳችሁ።
አሜን።
ጸሎት ያው የሚጸልየው እኛ እንዴት እንደምንጸልይ አናቅም፣ ግን መንፈስ ቅዱስ በውስጣችን ይቃትታል፣ ይማልዳል አይደለም? እና መንፈስ ቅዱስ በሚቃትትበትና በሚማልድበት ጊዜ እንደዚህ አይነት ተሰሚነት ያለው ጸሎት፣ አምላክ ሰምቶ የሚመልሰው ጸሎት ከሆነ እመኑኝ ሕይወታችሁን በቃ በሚገርም ሁኔታ ነው የሚቀይረው። በጣም በቃ የእግዚአብሔር ጸሎታችሁን የመስማቱ ውጤት